የእኛ ታሪካዊ ኃላፊነት ይሄው ነው። ይሄንን ካደረግን ዜጎች የሚከበሩባት፣ ዜጎች የሚኮሩባት፣ ባህላችን፣ ቋንቋችን፣ ማንነታችን የሚበለጽግበት ጠንካራ ሀገር የመመስረት አጀንዳችን እውን የሚሆንበት የከፍታ ጉዞ ይሆናል። በዚህ ጉዞ አብሮነትን ማንገስ፣ ተጠቃሚነትን ማበልጸግ በእጅጉ ታሪካዊ ኃላፊነታችን ስለሆነ አመራሩና ሕዝቡ በከፍተኛ ደረጃ ተሳስሮ ይህን ታሪካዊ ኃላፊነት መወጣት ይኖርበታል። በዚህ ታሪካዊ ወቅት እንደ ኦቦ ለማ መገርሳ አይነት የለውጥ አነቃናቂ የተግባር ሰው በዚህ ታሪካዊ ስራ በኦሮሚያ ክልላዊ መንግስት ውጤታማ ስራ ለሀገራዊ የለውጥ እንቅስቃሴ ብርቱ አስተዋጽኦ ያበረከቱ ብዙዎች አሉና ዛሬ ደግሞ ወደ ፌዴራሉ ዘለግ ባለ ኃላፊነት መሰማራቱ ሁላችንን የሚያኮራና ሁላችንን የሚያስደሰተ ስለሆነ እንኳን ደስ አለህ፣ መልካም የስራ ዘመን ይሁንልህ ለማለት እወዳለሁ። በዚህ አጋጣሚ ወጣቱ ወንድሜ ሽመልስ ይሄንን ኃላፊነት መሸከም፣ ይሄንን ታላቅ ህዝብ፣ ይሄንን ክልል መሸከም ትልቅ አደራና ትልቅ ኃላፊነት ነው። እስካሁን በመጣበት መንገድ አኩሪና ስኬታማ ጉዞዎችን እንደተጓዘ ገና ብዙ ተራማጅ ወጣት መሪም እንደሆነ በዚህ ላይ ተመስርቶ ይህን ኃላፊነት ከየስራ ባልደረቦቹ ጋር ሲሸከም ሌሎች አዳዲስ ኃላፊነት ቦታ የያዙም ወጣቶች ይህን ኃላፊነት ሲሸከሙ ለበለጠ ውጤትና ለበለጠ ስኬት ለውጡን ለማራመድ፣ ድሃውን ህብረተሰባችንን ለመታደግ፣ ጠንካራ ሀገር ለመገንባት ስለሆነ ይህንኑ እውን ለማድረግ ወንድሜ ሽመልስ እና ጓደኞቹ መልካም የስራ ጊዜና ዘመን ይሁንልህ ለማለት እወዳለሁ። ዋናው ነገር በህብረ ብሔር ያጌጠች ሀገራችንን ዜጎች የሚከበሩበት፣ ዜጎች የሚበለጽጉበት፣ ጠንካራ ሀገር የምንመሰረትበት፣ አብሮነትን የምናነግስበት፣ ብልጽግናን በፈጣን ጉዞ ወደፊት እውን የምናደርግበትን መሰረት እየጣልን ስለሆነ በዚህ ታሪካዊ አጋጣሚ ከዚህ ህዝብ ጋር፣ ከሀገራችን ብሔር ብሔረሰቦችና ህዝቦች ጋር፣ ከነዚህ መሪዎች ጋር ታድሞ ታሪክ መስራት እድለኛም ጥሩ ባለድርሻም መሆን ይጠይቃልና ሁላችንም በየደረጃው ታሪካዊ ኃላፊነታችንን እየተወጣን ለውጣችንን እናጎልብት፣ ሰላም፣ የተረጋጋ ህይወትና ልማታችንን ወደፊት እናራምድ እያልኩ መሪዎቻችን መልካም የስራ ዘመን ይሁንላችሁ። ገለቶማ።
እናመሰግናለን ክቡር አቶ ደመቀ መኮንን።